ሙሉ ለሙሉ ለገንዘቡ ብዬ ነበር ያገባሁት ትላለች። ይሄ ትንሽ ከሌሎች ይለያል መሰለኝ። በጊዜው እድሜ 28 ነበር። ከሀገሬ ለትምህርት ከወጣሁ ድፍን 10 ዓመት ሆነኝ። እናትና አባቴ በመኪና አደጋ እንደሞቱ ከሰማሁ በኋላ ሀዘን አሽመድምዶ ጣለኝ። ህይወት አስጠላኝ። ልቀብራቸውና ለቅሶ ለመቀመጥ ስላልቻልኩ ከሁሉም የሚያመው ደግሞ ብቸኛ ልጃቸው ነበርኩ። እናቴ ሁል ጊዜ አግብተሽ በልጅ ልጅ ታስደስችኛለሽ እያለች ከሞተች ይኸው 6 ዓመት አለፋት። አባቴም ከኔ ብዙ ይጠብቅ ነበርና አንዱንም ሳያይ ስለሞተ ሀዘኔ አሁንም ድረስ ብርቱ ነው። ትምህርቴን ያኔ አቋረጥኩ። የሀገሪቱ ዜግነት ቢኖረኝም ሁሌ አዲስ ነኝ። ተሰጥኦዬን ተከትዬ ስዕል ጀመርኩ። በተለያዩ ግድግዳዎች፣ መስኮቶች እና ሸራዎች ላይ እስላለሁ። ግን የሚከፈለኝ ገንዘብ በጣም ትንሽ ነው። ከእጅ ወደ አፍ በይው ሂባ፣ በጣም ነበር የከበደኝ። በተለይ ደግሞ የሰው ሀገር ነኝ። የቤት ኪራዩ እንዳለ ሆኖ አንዳንድ ትንሽ ዶላር save ለማድረግ ስል ሁላ የቀን ምግቤን ዘልዬ አድር ነበር። አዲስ ልብስ ከገዛሁ ዓመታት አለፉ። አንድ ሰው ስለ እኔ አይጠይቅም። እናትና አባቴ የሉም። ወንድምና እህት የለኝም። ዘመድ ቢባል አላውቅም። እንደኔ ብቸኛ አውላላ በረሃ ላይ የወደቀ የለምና ህመሜን ማንም ይረዳዋል ብዬ አላስብም። አንድ ቀን በአንድ ካፌ መስኮት ላይ ስዕል ታዝዤ እየሳልኩ እድሜው ወደ 60ዎቹ የሚጠጋ ትልቅ ሰው ቆሞ ስዕሌን ያያል። ማለት ብዙ ሰው አይቶኝ ይሄዳል። ይሄ ሰው ግን በጣም ተጠግቶኝና ለረጅም ሰዓታት እያየኝ ስለነበር ዞሬ አስተዋልኩት። ጥቁር ካፖርት፣ ጥቁር ሱሪና ኮፍያ አድርጓል። አይኖቹ ሰማያዊ ሆነው ጸጉሩ blonde የሚባለውን color ነው። I don't know what to say in Amharic ግን he is so gentleman። ዞሬ አየሁት። በሞቀ ፈገግታ አይቶኝ ወደ ካፌው ገባ። ስራዬን ቀጠልኩ። ቀጣይ ቀን ስራዬን እየሰራሁ በድጋሚ መጣ። አይቶኝ ገባ። ተመልሶ ሲወጣ ሻይ አመጣና ሰጠኝ። ትኩስ ነው ውሰጂ፣ አየሩ ይቀዘቅዛልና ያሞቅሻል አለኝ። አመሰግናለሁ አልኩት። የመጀመሪያ ቀን በሰጠኝ ፈገግታ ፈገግ ብሎ ሄደ። እያለ እያለ እየተደጋገመ ሻይና ጣፋጭ ዳቦ ያመጣልኝ ጀመር። ማን ነው ግራ ገብቶኛል። ብዙ አይደለም ከእንኪ እና አመሰግናለሁ ያለፈ አውርቶኝ አያውቅም። ግን ያ ፈገግታው መቼም አይጠፋም። በዛ ላይ እኔ እሱን መናፈቅ ጀመርኩ። ቶሎ ቶሎ እስኪመጣ መጠበቅ። በዛ ላይ ቶሎ የካፌውን ስዕል ጨርሼ ከሄድኩ ማጣው ይመስለኝና ማዘግየት ያዝኩኝ። እሱም ሰዓቱን ጠብቆ ይመጣል። ትንሽ ቆይቶ ይሄዳል። አንድ ቀን እጁን ዘርግቶ ስሙን፣ ስም ጠቅሳለች እዚህ ጋር፣ ነገረኝ። እገሌ ብሎ ነገረኝ። እኔም ነገርኩት እና ጨበጥኩት። እጁ በጣም ይሞቅ ነበር። አይኔን እያየ ልረዳሽ እፈልጋለሁ አለኝ። በምን ጉዳይ አልኩት። በሁሉ ነገር፣ አንቺ ፈቃደኛ ከሆንሽ ምንም አታስቢ፣ ሁሉ ነገር ይስተካከላል አለኝ። ምለውን አላውቅም ነበርና ፈገግ ብዬ በእሺታ ራሴን ነቀነቅኩ። ከዛ ሄደ። ይሄ ሰው ማን ነው? This was my biggest question. Why he cares for me but no one else? Why? ከዛ በኋላ ለ3 ቀናት ጠበቅኩት። አልመጣም። ግራ ገባኝ። ያኔ አስቀየምኩት እንዴ ብዬ ውስጤ መረበሽ ጀመረ። ከዛ በቀጣይ ቀን መጣ፣ ያንን ጣፋጭ ዳቦና ሻይ ይዞ፣ ግን ከሌላው ቀን በተለየ አብሮት ትንሽዬ ደብዳቤ ነበረች። ሰጠኝ፣ አንብቢው ብሎ። እንደ ድሮ ፈገግ ሳይል ሄደ። ወዲያው ለማንበብ አልቸኮልኩም፣ ግን I was curious። ቤት ስገባ አልጋዬ ላይ ቁጭ ብዬ ከፈትኩት። በጣም በተጠናቀቀ እጅ ጽሁፍ እንደተጻፈ ያስታውቃል። Exactly ምን እንደሚል ባላስታውስም ግን ሊረዳኝ እንደሚፈልግ፣ እንደሚያስብልኝ፣ ቤተሰብም ሆነ የማውቀው የኔ የምለው ሰው እንደሌለ እንደሚያውቅ፣ እሱም እንደዛው እንደሆነ እና አብሮኝ መኖር ያውም ሊያገባኝ የሚፈልግ መሆኑን ይናገራል። በጣም ነበር የደነገጥኩት። I try to understand what's going on። ቀጣይ ቀን ስራዬን ትቼ ቤቴን ጾም ስለሱ እያሰብኩ አደርኩ። በጣም ግራ ገባኝ። Who is this guy የሚለው የበለጠ እየጠነከረ መጣ። ከዛ ቀጣይ ቀን ሄድኩ። እየጠበቀኝ ነበር። እጄ ላይ ደብዳቤው ነበርና አንብቤዋለሁ አልኩት። አይኔን እያየ እሺ ታዲያስ ሲለኝ አገባሃለሁ ብዬው ስለዞረብኝ አጠገቤ ካለው ወንበር ተቀመጥኩ። ፈገግ ብሎ የያዘውን ቸኮሌትና ዳቦ ሰጥቶኝ ሄደ። ግራ ገባኝ። የወደፊት ህልሜ እያልኩ የማስበው ይህን አልነበረም። በቃ ፍጹም የተለየ እንደውም በተቃራኒው ነበር። እንኳን ከኔ ከ30 ዓመት ያህል የሚበልጥ ሰው ላገባ ይቅርና ለገንዘብና survive ለማድረግ ላገባ ይቅርና dot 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 አርጋ ብቻ ሆድ ይፍጀው ይላል የሀገሬ ልጅ። እንደ ድሮ ብዙ ጊዜ አይመጣም።
I guess space ሊሰጠኝ ፈልጎ መሆን አለበት ለማሰብ ጊዜ እንዲኖረኝ። ግን ሁሌም ምግብ የሚያመጣልኝ ሰው ቀጥሮ ነው መሰለኝ ልጁ ምግብ እያስታቀፈኝ ምንም ሳይል ይሄዳል። በዚህ ጊዜ የወደፊት ባሌን በጣም እየወደድኩት እንደሆነ ይሰማኝ ጀመር። Maybe ራሴን ለማታለልም ይሆናል እየሞከርኩ ያለሁት። ብቻ ከባድ ነበር። እያረኩ ያለሁት ልክ ነው? ቤተሰቦቼ ቢኖሩ ይህን አረግ ነበር ማለት ይፈቅዱልኛል? I was so questionable about this፣ ግን መሆን የነበረበትን አደረግኩኝ። ሰውየው መጣ እና ትንሽዬ የራሴን የሰርግ ጥሪ ሰጠኝ። አስቢው በሰርግሽ የአንቺ ሰርግ ጥሪ ሲሰጥሽ ምንም ፓርቲ፣ ሰዎች፣ ጭፈራ የለም፣ እኔና አንቺ ብቻ ነን አለኝ። እምባዬ መጣ። ልለብስ ፈልጋለሁ ብዬ ዲዛይን ያረኩት ቬሎ ትዝ ሲለኝ ደግሞ ለቀኩት። ግን አሁንም አሁንም ከፈለግሽ እና ሀሳብሽን ካልቀየርሽ ነው አለኝ። እመጣለሁ አልኩት። የዛን ቀን የሰርጌ ዕለት ምንም አንዲት ሙሽራ ልትደሰት የምትችለውን አንድ መቶኛውን ሁላ አልተደሰትኩም። በማልቀስ ነበር ቀኔ የተጀመረው። ያለኝን የድሮ ነጭ ቀሚስ አጥቤ ተኮስኩት። ከዛም ነጭ የፀጉር ሪባን አደረግኩኝ። በቃ በተቻለኝ መጠን ለመዘነጥ ሞከርኩኝ። ወደ ሰርግ አዳራሽ ስገባ ባለቤቴ አበባ ይዞ ተቀበለኝ። ሚያጨበጭብ ሚጮህ ምንም ነገር የለም። በቃ እኔና እሱ፣ ሌሎች አይቻቸው ማላቃቸው የእሱን እድሜ የሚያክሉ አምስት ሰዎች። ዛሬ አምሮብሻል አለኝ በሹክሹክታ። አንተ ምንም አትልም አልኩት። እሱ በነገረኝ መንገድ ጥቁር በጥቁር ሱፉን ቃኝቼ ተፈራረምን። ወደ ቤት ልንሄድም ተነሳን። የእሱ ቤት obviously። አዲስ ህይወት ልጀምር ነው እና ከበደኝ። ብቻ አላንዛዛውና ትረዱኛላችሁ። It was hard for me። ራሴን በጣም ልከፍት ወሰንኩኝ። ቀስ በቀስ ግን ቤቴ እየመሰለኝ እና እየተረጋጋሁ መምጣት ጀመርኩኝ። ስራ ሄዶ ይመጣል ባልልም ግን አልፎ አልፎ ነው የሚወጣው። ሲወጣ በጣም ይናፍቀኛል። እኔ ወደ market ስሄድ እንኳን የሰውን አስተያየት እየፈራሁ ከቤቴ አልወጣም። ህይወት እንዲህ ናት። እሷ በምትፈልገው እንጂ አንቺ በምታስቢውና በምታለሚው አትጓዝም። አሁን ላይ ከባለቤቴ ጋር ደስተኛ ለመሆን እየሞከርን ነው። ሁሉን ነገር ስቀሽ ካላሳለፍሽው በኋላ የሰው መሳቂያና ቡና መጠጫ ትሆኛለሽ። ሂባዬ ይህን ይመስላል ታሪኬ። አመሰግናለሁ በጣም ትላለች። Okay፣ አንቺ ደስተኛ ከሆንሽ it's okay, yeah, don't worry for others, literally, like ሌሎች አሁን ለምሳሌ አንቺን ስለ ገንዘቡ ብላ አገባችሁ ምናምን ነገር ብለው ስለሚያስቡ market አለመሄድ አለብሽ ምናምን ነገር ብዬ አላስብም። If you are happy with that አንቺና እሱ ብቻ ትተዋወቃላችሁ። Just try to be happy, yeah። ደስ ይላል ታሪክሽ ግን yeah, I'm trying to understand you። አሁን ግን ያው obviously እየወደድሽው ከመጣሽ ለገንዘብ ብለሽ እንዳላገባሽው ማሰብ መጀመር አለብሽ I guess። ምክንያቱም ለገንዘብ ተብሎ እኮ መጋባት ጥቅም ነው የሚሆነው አይደለ? ምን ታስባላችሁ? እና copy link ምናምን ነገር ማድረግ እንዳትረሱ ሰዎች፣ ሁሉም ጋር እንዲደርስ ይሄ ታሪክ። Bye.